ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጥሩ። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ ጥሩ ነው። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like፣ share፣ comment በማድረግ ሀሳብ አስተያየታችሁን ስጡኝ ማለት ነው። ዛሬ በአዲስ በሌላ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁት እናንተን ይጠቅማል ብዬ ካሰብኩት ነገር ወይም እኔ ከተረዳሁት ነገር ልነግራችሁ ነው ማለት ነው። ዋና ዋናዎቹን እነግራችኋለሁ። ቤት ስሰራ ከገጠመኝ እኔ ሳላቅ የተሸወድኩትን እናንተ ደግሞ እንዳትሸወዱ እነግራችኋለሁ ማለት ነው። ውድ ቤተሰቦቼ ከዚህ ፊት ለቅቄላችኋለሁ ስለ ቤት ስራ። አሁን ደግሞ ይዤላችሁ የመጣሁት እኔ ሳላቅ የገባሁበት ነገር እና የገጠመኝን ነገር እነግራችኋለሁ ማለት ነው። ቤተሰቦቼ ቤቴ እንግዲህ እንደምታዩት በዚህ መልኩ ተሰርቷል ማለት ነው። እንደዚህ እዚህ ደረጃ ደርሷል። ያው አሁንም እየተሰራ ነው፣ አላለቀም። በእርግጥ ቤት መስራት ይከብዳል። ግን ሆኖም ምን አለ መሰላችሁ እኔ ሳላቅ ያረኩት ነገር ምንድን ነው? እሱ የተሳሳትኩትኝ ቤት ስሰራ፣ ይሄን ቤት ስሰራ እንትን ያልኩት የቀጠርኩት construction ወይ ደግሞ ይሄን ቤት እንዲሰራልኝ የሰጠሁት construction ወይ ደግሞ አናጺ ግንበኛ ነው የሚባለው፣ እሱ ጋር እኛ የተዋዋልነው እንዲህ በቃል ብቻ ማለት ነው። በቃል ብቻ ነበር የተዋዋልነው ማለት ነው። እና ለካ እንደዛ አይደለም ስርዓቱ፣ ውል መጻፍ ነበረበት ማለት ነው። ውል መጻፍ በስንት እንደሚሰራልኝ ከየት እስከ የት እንደሚሰራልኝ በካሬ እንትን ተብሎ ውል መጻፍ ነበረበት። እኔ ደግሞ ያንን ስለማላቅ ዝም ብዬ እሱ በጠየቀኝ እሺ ብዬ ሲሰራ ሲሰራ ቆየና ዋጋም እኔ ብዙም ስለማላቅ በቃ እሱ ያለኝም ብቻ ነው እሺ ብዬ በቃ ያሰራሁት ማለት ነው። ግን ለካ ዋጋ ራሱ ከአንድ ቦታ አንድ ቦታ መጠየቅ ነበረብኝ። ይሄን አላደረኩም። እያደር ነው የገባኝ። ሁለተኛ ውል መጻፍ ነበረበት። ውል እኔ አላጻፍኩም እና ምን ተፈጠረ መሰላችሁ? መጨረሻ ላይ ከሰውየው ጋር እኔም እየገባኝ ሲመጣ ተጣላን ማለት ነው። ላለመግባባት ተፈጠረ ማለት ነው። ከዛን እኔም ሰው ያስኩና ኧረ እንደዚህ እንደዚህ ገጥሞኛል እስኪ ይሉኝ ብዬ ሰው ሌላ ሰው የሚያውቅ ሰው እንትን ስል ያ ሰው ደግሞ መጥቶ ሲጠይቅ ምንም መረጃ የለንም ማለት ነው። ውል የለንም ማለት ነው። ከዛ ምንም ልንረዳሽ አንችልም፣ ውል የለንም፣ ውል የለሽም አሉኝ ማለት ነው። እና ከዛ ሰውየውም ሌላ ሰው መጥቶ ሲጠይቅ በማስረጃ ጠይቁኝ ብሎ በቃ ሊክድ ሁሉ ፈለገ ማለት ነው። እና ከዛ በስንት መከራ ነው ወደ ስምምነት የመጣ ነው ተጣልተን ማለት ነው። ለምን ውል ስለሌለን ውሉን የተጻጻፍነውን ወይ ደግሞ ሰዎች አስቀምጠ የተደራደርነው ነገር ስለሌለ ትልቅ ችግር ተፈጠረ ማለት ነው። ከዛ እንደገና ሌላ ሰዎች ገብተው እሱንም የሚያውቁት እንትን ብለው እንድንስማማ አደረጉንና ያው ከእሱ ጋር የተነጋገርነውንም እንትን እንዲልልኝ አደረጉ፣ እንዲሰራ አደረጉልኝ። እና ውል ከምንም በላይ ቤት የምትሰሩ ሰዎች ይሄ ይጠቅማችኋል። ውል ባይሆን ኖራችሁ ራሱ እንደ ምስክር የምታስቀምጡት ሰው ሊኖር ይገባል። ከእኔ ተማሩ። እኔ በእውነት በጣም ነው የተፈተንኩትኝ ይሄን ቤት ስሰራ በጣም ማለት ነው። እና እግዚአብሔር እንደው ረድቶኝ እንጂ ሊክደኝ ሁሉ ይችል ነበር ያ ሰውዬ ማለት ነው። ሊክደኝ ሁሉ ይችል ነበር ስላችሁ ማለት ክፈይ ያለኝን ብር ነበር የምከፍለው። ብሩን ከእኔ ሲወስድ ምንም ማስረጃ የለውም። እንደገና ደግሞ ስራው ምን ያህል ይቅር ከየት እስከ የት ድረስ የኔ ጋር የቀረው ብር እንዲስራ ስለማላቅ በጣም ችግር ውስጥ ነበርኩኝና ያ ችግር ግን ከእግዚአብሔር ጋር ተፈቷል። አሁን ላይ ግን እኔ ይጠቅማቸዋል ብዬ የማስበው የምትሰሩ ሰዎች በቤተሰብ የምታሰሩ ራሳችሁን ቆማችሁ የምታሰሩ ግን ውል ይገባችኋል። የምትፈራረሙት ነገር ከየት እስከ የት እንደሆነ ዋጋ በስንት ምን የሚለው ያው ውሉ ላይ ይሰፍራል። በእርግጥ እንደዚህ ያስፈልጋችኋል። እኔ በዚህ ምክንያት ስለተሸወድኩና ችግር ስለተፈጠረብኝ ነው። ያው እንግዲህ ቤቱም እዚህ ደርሷል ባያልቅም ግን እችንም ያህል በጣም ፈትኖኛል ልላችሁ ፈልጋለሁ ውድ ቤተሰቦቼ። እናንተ ደግሞ ይሄን ቪዲዮ አይታችሁ ያው ትገነዘባላችሁ፣ ለራሳችሁም ትምህርት ታገኙበታላችሁ ብዬ ተስፋ አረጋለሁ። እንዲሁም ደግሞ እናንተም ባሰሩ ጓደኞቻችሁ፣ በዙሪያችሁ ያሉ ሰዎች ሲያማክሯችሁ ይሄን ቪዲዮ ሰምታችሁት ከሆነ ለእነሱ መረጃ ለመስጠት እናንተ ከዚህ ቪዲዮ መረጃ ታገኛላችሁ ማለት ነው። ውድ ቤተሰቦች፣ እና ይሄ ገጥሞኛል በትንሹ ማለት እፈልጋለሁ። ብዙ ነገር ነው ያለው። እንዲሁም ደግሞ የምትጠይቁኝ ጥያቄ ካለ በጥያቄያችሁ መሰረት ልሰራላችሁ የምፈልጉትን ቪዲዮ ጻፉልኝ፣ comment ላይ እንትን እልላችኋለሁ። የብረት ዋጋ፣ የሲሚንቶ ዋጋ፣ የቆርቆሮ ዋጋ፣ የቤት ስራዎች የምፈልጉ ከሆነ የቤት እየተሰራ ያለው በአዳማ ላይ ነው። ያው እንግዲህ እዚህ ጋር ደርሻለሁኝ። ደግሞ ቀጣይ ምኑ ጋር እንደደረስኩኝ አሳያችኋለሁ ማለት ነው። ውድ ቤተሰቦቼ፣ ይህን ቪዲዮ like ከወደዳችሁት like አድርጉ። እንዲሁም ደግሞ ይጠቅማል፣ ለእከሌ ቢሰሙ ይጠቅማል ለምትሉት ዘመዳችሁም ይሁን ጓደኛችሁ share አድርጉ። ስለነበረን ቆይታ ከልብ አመሰግናለሁ። እና ይሄን ለማለት ነው ዛሬ የመጣሁትኝ ማለት ነው ውድ ቤተሰቦቼ። እና በቃ የቀረኝን ደግሞ ሌላ የምትጠይቁኝ ነገር ካለ comment ላይ አስቀምጡልኝ። በ comment መሰረት ሌላ አዲስ ቪዲዮ ደግሞ ሰራላችኋለሁ ማለት ነው። ቤት የምትሰሩ ሰዎች በርቱ። ቤት።